1200 ብር ሳገኝ በጣም ነው ደስ ያለኝ። ብታምንም ባታምንም ደሞዝ አገኘው፣ በቃ እኔ መስራት እችላለሁ። እሱም እዛ ነው ያደገው። እኔ ግን ተለይቼ ነው የተሰጠሁት። አልገባኝም። እኔ ጥያቄ ፈጠረብኝ። ምንድን ነው አልገባኝም። ብጥብጥ ፈጠሩ ግቢ ውስጥ። መንፈሴ ተነቃቅቶ 1:30 የምገባዋ ሴትዮ 12:30 መምጣት ጀመር። አንቺ እኮ 12 ዓመት ሆኖሻል፣ በቃ እኮ አሁን አድገሻል፣ ለምን አታገቢም እናት ከሌለሽ ምናምን አለ። አላመንኩም ነበር። ከዛ የሆነ document አውጥታ አሳየችኝ። እናት ነኝ፣ ልጄን ስጡኝ እባካችሁ ብለው ጠየቀች። ጫማቸውን ሄዶ ለማጠብ even ልብስ እናጥባለን እያልኩኝ በየቤቱ መዞር ጀምሬ ነበር። እናትሽ አይደለሁም ስትለኝ ሁሉ ነገሬን የተቀየረው፣ ወንድምሽ ሞቶ አንቺ ትዝናኛለሽ አለኝ። ለምን ሰጣችሁኝ አልኳት። እንደዚህ።
በጣም ነው የማመሰግነው ከህይወት ልምድሽ ልታካፊን ፈቃደኛ ስለሆንሽ። ምንድን ነው ዛሬ እንድንወያይ እንድንነጋገር ፈቃድሽ የሆነው ነገር? አሁን የት ነው ያለሽው? በነገር
ማሌዥያ የሚባል ኳላላምፑር ከተማ ውስጥ ነው ያለው። ብዙዎቹ ታውቁታላችሁ።
ለትምህርት ነው የሄድሽው?
መጀመሪያ ሲሄድ እንደ ቤት ሰራተኛ ሆኜ ነው የሄድኩት። ግን chance ኡን የምታሰራኝ የናሚቢያ አምባሳደር ዲፕሎማት የነበረች ኢትዮጵያ ወደዛ transfer ስታረግ እዚሁ ቤተክርስቲያን ውስጥ የምታውቀኝ ነች፣ በአድቬንቲስት ቤተክርስቲያን ውስጥ። ከዛ ጋበዘችኝ፣ እሷ ጋር ቤት እያገዝኳት እሷ ጋር እንድኖር ማሌዥያ። ከዛ እሺ ብዬ መጣው። ስመጣ እኔ ለቤት ሰራተኛ እንጂ መማር chance አገኛለሁ ብዬ አላሰብኩም። ከዛ እድሉን ሰጠችኝ ዲግሪን እንድማር። ከዛ ትምህርት ቤት እየሄድኩኝ ቤት አጸዳለሁ፣ ስመለስ ምግብ ሰራለሁ። ቤቱ 23 ክፍል ነው፣ ብታምንም ባታምንም።
23 ክፍል ነው የምታጸጂው?
Yeah፣ 23 ክፍል ቤት ምግብ እሰራለሁ፣ እሷን take care አደርጋለሁ፣ ዲግሪንም እማራለሁ። ዲግሪንም ስማር it's challenging። በአንድ ሴሚስተር ስድስት ሰባት subject ነው የምወስደው። ግን እግዚአብሔር ይመስገን አንዴ ሳልወድቅ 3.6 አምጥቼ ነው ዲግሪን የጨረስኩት። እና ያንን እየተማርኩኝ እያለ እሷ አትከፍለኝም፣ ግማሹን ከፍዬ ነው የምማረው ማለት ነው። እና የማይቻል ነገር የለም። ሁላችሁም የምነግራችሁ ነገር ሁሉም ከዜሮ ሲነሳ እግዚአብሔር ደግሞ ከየት እንደሚያነሳችሁ አታውቁምና መበርታት ነው።
አዲስ አበባ የት አካባቢ ነው ውልደትና እድገትሽ?
እኔ ያደግኩት ካሳንቺስ አካባቢ ነው። ግን ተወለድሽ የተባለው አቃቂ ቃሊቲ ክፍለ ከተማ ነው። ከንግድ ባንክ ወረድ ብሎ I don't know ዜሮ ስንት እንደሚባል እዛ አካባቢ ነው የተወለድሽ። ከዛ ልክ የ9 ወር ሳለሽ ለአሳዳጊ ነው የተሰጠው።
ወላጆችሽስ ለምንድን ነው ማለት ወላጆችሽ አንቺን ማሳደግ አልቻሉም?
ምንም የማውቀው ነገር የለም። የት እንደሆኑም አላውቅም። ብቻ ስለ ገንዘብ ስላልነበራቸው የምትበላው አታ የምታደርገው ስላጣች እኔ ለተሻለ ህይወት ብላ መሰለኝ ለሰው የሰጠችኝ።
ወላጅ እናትሽን አታውቂያትም ማለት ነው አሁን? እናትሽንም አባትሽንም?
አላውቃቸውም።
ማን ነው ታዲያ ያሳደገሽ? ያሳደጉሽ ሰዎች እነማን ናቸው? ዘመድ ናቸው?
ምንም አይደሉም። የምታሳድገኝ እናቴ እዛ አድቬንቲስት መስሪያ ቤት እዛ ነበር የምትሰራው እና እናቴ እንደሰጠቻት ወይ አላውቅም ምን እንዴት እንደሆነ፣ ግን እኔ በአሳዳጊ ላይ በሞግዚት ተቀጥሮልኝ ያደግኩት ችግር የለም። እስከ ስምንተኛ ክፍል በቅርባችን ወዳለ የመንግስት ትምህርት ቤት ነው የተማርኩት። አስፋወሰን ትምህርት ቤት ይባላል። እዛው ካሳንቺስ አካባቢ። ልክ ከዛ እንደጨረስኩኝ ከ ministry በኋላ ቀበና አድቬንቲስት ትምህርት ቤት ነው የተማርኩት 9ና 10። ግን 10ኛ ክፍል ላይ ያው fire age ም አለ፣ የሆነ መጎርመስም ስላለ ውጤት ጥሩ አልመጣም። ከዛ 11ኛ 12ኛ ክፍል መግባት አልቻልኩም። Just ዲፕሎማ ነው መማር የምችለው። በዛ ነጥብ 2 ነጥብ ነበር ያገኘሁት። ዲፕሎማዬ በ information technology ጌጅ Information ኮሌጅን ኦሎምፒያ እዛ ነው የተማርኩት። ለቤታችንም ቅርብ ስለሆነ እዛ እየሄድኩኝ እዛ ነው የተማርኩት። እና ከዛም 3 አመት ተምሬ ግን ጨርሼ ደስ አይልም፣ ስራ ማግኘት አይቻልም፣ የሚቀጥረ ሰው የለም እና ተስፋ አስቆራጭ ስለነበረ ያ IT የተማርኩትን ትቼ የሆነች ጓደኛ ነበረችኝ፣ ጃማይካ ቅልቅል የሆነች የሻሸመኔ ሰው፣ ትምህርት ቤት እንድሰራ ነገረችኝ። እንደ ሞግዚት Southwest የሚባል ትምህርት ቤት ላፍቶ ላይ።
ወደ ላፍቶ።
Yeah፣ ላፍቶ አካባቢ Southwest Academy። ያው እንግዲህ ያስበዋል፣ ከካሳንችስ ላፍቶ ጠዋት ተነስተህ ነው የምትሄደው። ብዙ መንገድ ላይ እንትን አለ፣ crowded ነው፣ ትራንስፖርት ይዘህ ነው። 1:30 እዛ ካልደረስክ ደሞዝ ይቆረጣል ምናምን። ያው በዛን ሰዓት 1200 ብር ነበር ደሞዙ። እኔ እንደ babysitter ሆኜ ነው የገባሁት። ብዙ challenge ኦች አሉ ትምህርት ቤት ውስጥ ስትሰራ፣ ልምድም ከሌለ ትዕግስት የሚጨርስ ነው። አንድ ክፍል ውስጥ 37 36 ህጻናት፣ አንተ babysitter ሆነህ ከዛ assistant teacher አለ እና ዋናው አስተማሪ አለ። ያው ሽንት ቤት ሲፈልጉ ሽንት ቤት ወስዳለው፣ መጸዳት ካለባቸው ልጆች ይጸዳሉ። የኔ ልጆች ደግሞ እኔ የማስተምርበት የ3 አመት ናቸው። በጣም ትንንሾች ናቸው። 1200 ብር ሳገኝ በጣም ነው ደስ ያለኝ። ብታምንም ባታምንም ደሞዝ አገኘው፣ በቃ እኔ መስራት እችላለሁ ብዬ በጣም አመሰገንኩ። ከዛ መስራት ጀመርኩኝ። አሁን ራሴን ማውጣት አለብኝ፣ መጎበዝ አለብኝ የሚለውን ነገር ሁሌ ራሴን መተኛት የለም። 10 ሰዓት እነሳለሁ፣ 11 ሰዓት ከቤት እወጣለሁ ስራ ለመሄድ፣ ከአንድ ሰዓት በፊት እደርሳለሁ። በቃ አለቃዬ እዛ ያለችው በጣም ደስተኛ ሆነች። ልክ በ6 ወሩ ጠራችኝና በቃ አንቺ assistant አስተማሪ መሆን ትችያለሽ፣ ትንሽም እንግሊዘኛ ስለምትችይ assistant አስተማሪ መሆን ትችያለሽ። በቃ ደስ አለኝ። 600 ብር ተጨምሮልሻል ተባልኩኝ። ደግሞ እኔ የዛን ዕለት በቃ እንትን ያልኩ ነው የተመሰለኝ። ከዛ በሚቀጥለው ቀን አዲስ ጋውን ገዛው። በቃ መንፈሴ ተነቃቅቶ 1:30 የምገባዋ ሴትዮ 12:30 መምጣት ጀመርኩ ስራ ቦታ። ከዛ ዘበኞቹ እንደውም ምን አሉ፣ ምን ሆነሽ ነው በዚህ ሰዓት የምትመጪው? አይ የምጽፈው ነገር አለ ብዬ ሮጬ የልጆቹን ደብተር እጽፋለሁ፣ ቀን እጽፋለሁ። ለዋናው አስተማሪ አማርኛ አስተምሪ ተባልኩኝ፣ አማርኛ ማስተማር ጀመርኩ። እንደዛ እየተባለ አለፈና ልክ አንድ አመት ሲሞላኝ ግን ራቀኝና እስቲ ልቀይር ብዬ ሌላ ትምህርት ቤት apply ሳረግ ሳር ቤት አካባቢ School of Nation፣ ከዛ የባሁላ ትምህርት ቤት ነው። ግማሾቹ እምነት የላቸውም። እኔ ባሁላ ምን እንደሆነ አላውቅም፣ ይቅርታ አድርጉልኝና ሁላችሁ። ከዛ እዛ ገባሁ። ሌኒ የምትባለች ገና እንዳየችኝ ደስ አላት ምናምን። ከዛ እዛ ደግሞ ነው ደሞዙ ስንት ሆነ መሰለ? 2700፣ assistant አስተማሪ ከ1200 ብር እንግዲህ ነግሬሃለሁ። 2700 ብር፣ ኧረ በለው አልን። በቃ approach ቀልጠፍ ማለት እንዳለብኝ ሲገባኝ parent ኦችን "Hi mommy፣ እንዴት ናችሁ?" ምናምን፣ "Daddy, baby እንዴት ነህ?" በቃ ከሰው ጋር ለመኖር እንደዛ እያልን እየሰራው እያለ ዲፕሎማን ያለሽ ቢሮ ትፈለጊያለሽ፣ ዲፕሎማ ስላለሽ አንቺ assistant መሆን አትችይም። ደሞዙ ተቀንሶ ውስጥ ሞግዚቶች የሚቀመጡበት አለ፣ እንደ ሽንት ቤት ነው። ልጆች ሲመጡ እዛ ልጆቹን ተቀብለሽ ማጽዳት ነው። እዚህ ሆነሽ እሱ ነው የምትሰሪው፣ ዲፕሎማ ነው ያለሽ አሉ። በጣም አዘንኩኝ። በቃ ከፋኝና ሁሉን ነገር በቃ ደበላለቀች። መጀመሪያ የተቀበለኝ ሰውዬ ወንድ ነበረ። በጣም መልካም ሰው ነው፣ በጣም ይረዳል ምናምን። ግን እሷ ስትመጣ አይ ዲፕሎማ ነው ያለሽ፣ ዲፕሎማ ካለሽ አንቺ ማስተማር አትችይም። ኧረ እኔ እዚህ እኮ Southwest ትምህርት ቤት ሳስተምር ነበር አማርኛ። ያው እንግዲህ ስለራቀኝ ነው ወደዚህ ቀረብ ብዬ መምጣቴ። ከዛ እንደዛ ስትል እሺ በቃ እሱም ያልፋል። አይ ስራ ከማቆም 400 ብር ተቀነሰ ከነገርኩ ላይ 400 ይቀነሳል። እሺ ችግር የለም ይቀነስ አልኩኝና መጠየቅ ጀመርኩኝ። ለምንድን ነው እንደዚህ ሆነው? ግን ሁሌ ምን አስባለሁ፣ ወደ ቤተክርስቲያን ሄጄ እጸልያለሁ። ጌታ ሆይ ያንተ ፍቃድ ይሁን፣ በሴትነቴ ራሴን ጠብቄ ምንም ነገር ለሰው ሳላሳይ አንተን መጠበቅ እንድችል እርዳኝ ብዬ በትዕግስት ቆየሁኝ። ከዛ እንደዛ እያለ New English Private ትምህርት ቤት የሚባል አለ አሉ። 2014 ነው እና እንደ School of Nation አንድ አይነት ናቸው። ከዛ ወደዛ ሄጄ የሆነ ሱፐር ማርኬት ስሄድ ያው እንግሊዝኛ ትንሽ እሞካክራለሁ because ከ church ማውቃቸው ከዲፕሎማቶች ጋር ስለምሰራ ቤታቸው ሄጄ አጸዳላቸዋለሁ፣ ልጆቻቸውን ፀጉር ሰራለሁ። የማልሰራው ስራ የለም። Even Even የሆነ ጫማ መጥረግ ምናምን because ለመኖር ጫማቸውን ሄዶ ለማጠብ፣ even ልብስ እናጥባለን እያልኩኝ በየቤቱ መዞር ጀምሬ ነበር። Just like business idea። እና የዛኔ ነበር ያወቅኳቸው። ከዛ እዛ ስሰራ "Hello, hi, how are you? Do you know any school in this area?" አልኳት ዝም ብዬ። ከዛ Yes, I am looking at job. You see, this is my CV. Come, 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 I will show you. I am a director of English private school in the kindergarten." You see, እንዴት ተገናኘ ምናምን ብዬ "Okay, come follow me" ምናምን አለችኝ። ከዛ እሺ ብዬ ተከተልኳት። ከዛ interview አደረገችኝ። "Can you come, Miss Naomi, tomorrow?" she said. "Okay, sure, no problem. What time?" 7:30። ያንንም አላቆምኩም ነበረ። ይሄኛውንም እንትን ብዬ በ7:30 ጠራችኝ። ከዛ እግዚአብሔር ይመስገን እዛ ለመቀጠር ቻልኩኝ። እስከምመጣበት ሰዓት ጀምሮ በወላጅ ተወድጄ፣ ራሴን ለማድነቅ አይደለም፣ በወላጅ ተወድጄ በተማሪዎች even እስካሁን የተማሪ ወላጆች የሚያወሩኝ አሉ። Even እንደውም ግማሽ ስፖንሰር የሆኑኝ አሉ። ወደዚህ ስመጣ ከወላጆች yeah ትኬት የገዙልኝ ሰዎች አሉ ከወላጅ።
እዛ ስትመጪ ጥሩ የስራ ልምድ ነው ያለሽ። Actually ያው ስራ አለመናቅም አንድ ነገር ነው። ከስራ ልምድሽ በመለስ እስኪ አንቺ ጋር ያለው ህይወት ላይ እንምጣ። እንግዲህ በ9 ወርሽ ላሳደጉሽ ቤተሰቦች እንደተሰጠሽ ነግረሽን ነበረ። አልጠየቅሻቸውም? ማነች እናቴ? የት ነው ያለችው? ምናልባት እንደተባለው የአንቺም እንዳልሽው ማሳደግ ሳትችል ቀርቶ ወይ ደግሞ ሌሎች አስገዳጅ በሆኑ ሁኔታዎች፣ እርግጠኝነት እናት ልጇን ምንም አይነት አስገዳጅ ሁኔታ ካልተፈጠረ በስተቀር እወልዳለሁ ብላ አርግዛ ከወለደች ታሳድጋለች፣ ከአቅሟ በላይ የሆነ pushing factor ካልመጣ በስተቀር። ስለዚህ ምንድን ነው አልጠየቅሻቸውም? አባቴ ማን ነው? እናቴ ማነች?
Actually ያንን ለመጠየቅ ፈርቻለሁ። Because በዛ ሰዓት አልጠየቅኩም። ግን የሆነ ሰዓት ላይ ልክ ስድስተኛ ክፍል ተማሪ እያለሁ የምታሳድገኝ እናቴ ግልጹን ነገረችኝ። እኔ አሳድጌሽ ነው፣ እናትሽ አይደለሁም ስትለኝ ሁሉ ነገሬ ነው የተቀየረው። እውነቱን ልንገርህ፣ because እኔ እናቴ ነሽ ብዬ ነው ማወራው እና የትምህርት ፍላጎቴ ቀነሰ። ዝም ብሎ ማዘን ነው ጥያቄ ሆነብኝ። ግን እፈራለሁ ለመጠየቅ። ግን አንድ ሰዓት ላይ ሰባተኛ ክፍል እያለሁ ነው ምናምን እናት ነኝ ብላ እናቴ የምትሰራበት መስሪያ ቤት መጣች። እናት ነኝ ብላ።
አሳዳጊሽ የሚሰሩበት መስሪያ ቤት።
Yeah፣ እናት ነኝ ልጄን ስጡኝ እባካችሁ ብለው ጠየቀች። ልጄን ስጡኝ እንደገና። እኔ አላቃቸውም። ገብቶሃል አይደል? ደግሞም የተሻለ ህይወት ስለምትፈልግ እንደገና የሆነ የማይሆን ቦታ እንዳትሄድ እቤት የምትሰራው የምታግዘን የነበረችው እሷ ምን አለች? ከሁለቱ ማንም ምረጪ ስትባይ የምታሳድግሽን ምረጪ። ለምን ህይወትሽ ድጋሚ እንዳይበላሽ ትምህርትሽን እስከምትጨርሺ ዝም ብለሽ እዚህ ሁኚ አሉኝና ከዛ ያ ሁሉ እንደተፈጠረ መጥታ መስሪያ ቤት የምታሳድገኝ መስሪያ ቤት even ብጥብጥ ፈጥራ ሁለት እህት ናቸው የተባሉ አብሯት ተከትሏት መጥታ ምናምን ከዛ ጥያቄ ፈጠረብኝ። ምንድን ነው አልገባኝም። ብጥብጥ ፈጠሩ ግቢ ውስጥ እዛ የምትሰራበት even የአትክልት እንትን አንስተው መስበር ምናምን ጀመሩ። ከዛ በዛን ቀን ፖሊስ መጣና ጠየቀ። ከዛ ምረጪ ተባልኩ። እንዳይረብሹ ተብዬ ምረጪ ሲባል እኔ እሷን መረጥኩኝ የምታሳድገኝ፣ because አላቃቸውም። እናት ነኝ ብላ ስለመጣች እርግጠኛ ስላልሆንኩኝ ምንም ፍቅሩንም ስለማላቅ ገና ready ሳልሆን ስለሰጠችኝ አላቃቸውም እና ያንን መረጥኩኝ። ግን አሁን በዚህ ሰዓት ላይ ወንድም ነኝ እህት ነኝ የሚል ሰው በዛ።
የዛኑ ጊዜ አካባቢ ማለት ነው።
No፣ የዛኑ ጊዜማ በቃ ተፈራረሙ፣ እኔም ፈረምኩኝ፣ እሷን መረጥኩኝ። ከዛ ወዲያ አልመጡም። ግን አሁን እውነት ከሆነ ሄጄ ልፈልጋቸው ብዬ ሄጄ ነበር አቃቂ አካባቢ። እንደ chance ቤቱን አገኘው።
ወላጅ ነኝ ብለው የመጡትን ሴትዮ ቤት።
Yeah፣ እና አንድ ሴትዮ ደግሞ የአይን እናትሽ ነች አሉ። አይን ምን እንደሆነ አላውቅም። እሷ የአይን እናትሽ ነች እና ነገረችኝ። ስምሽ እንደዚህ ነበረ፣ ለፈረንጅ ተሰጠሽ ነው የተባለው እንጂ እዚህ ኢትዮጵያ ውስጥ አለች አልተባለም አሉ። ለፈረንጅ ነው ተሰጠሽ የተባለው። እኔ ደግሞ ምንም የማውቀው ነገር የለም። ፎቶ ካለ አሳዩኝ አልኩ። ሲወለድ ምናምን ካለ አሳዩኝ አሉ። አይ ምንም ነገር የለም አሉ።
እንደዚህ ከሆነማ እኔ እንዴት አውቃለሁ እውነት ይሁን ውሸት አልኩኝና ተለያየን እልሃለሁ። ከዛ 96 አካባቢ እናትሽ እኮ ውሻ በልቷት ሞተች፣ ውሻ እዚህ ጋር በልቷት ያበደ ውሻ ተመርዞ ሞተች አሉ። ውይ እንደው ሳላያት በ96 ማለት ቆይቷል፣ ረጅም ጊዜ ነው እንግዲህ። ያው ልክ በ5 አመቱ በ6 አመቱ ነው እኔ እንግዲህ የሄድኩት ከሞተች በ96። በ96 ከተባለ በ2001 ከሚሊኒየም ቀጥሎ ባለው ነው የሄድኩትና እንደዛ ሲሉኝ የሆነ ማዘንም የለም ገብቷል። Experience ኡም ስለሌለ ስለማታውቃቸው ውሻ በልቷት ሞተች፣ መቃብር ቦታም ያየሁት ነገር የለም። Just like that ሁሉም በወሬ ነው እና አንዳንዴ ትወዛገባለህ።
ታስታውሻቸዋለሽ? አሁን ያኔ እናት ነን ብለው የመጡትን ሴትዮ በእርግጠኝነት የእውነት ወላጅ እናትሽ ነው ሊሆኑ የሚችሉት። ምክንያቱም አንደኛ ቤት ድረስ ነው ቀጥ ብለው የመጡት፣ ሁለተኛ ትክክለኛ ወላጅ እናትሽ ባይሆኑ ኖሮ አሳዳጊሽም ተነጋግረው ተስማምተው በቃ ልጅቱ ትምረጥ ተብሎ ለምርጫ አትቀመጡም ነበር ማለት ነው። ስለዚህ በእርግጠኝነት ወላጅ እናትሽ ነበሩ ማለት ነው የመጡት ሴትዮ።
Yeah፣ ግን ምንም ፊቷን አላስታውስም።
ከዛ በኋላ ወንድም ነን እህት ነን ብለው የመጡት ሰዎች ያኔ ያየሻቸው እናት ነኝ ብለው ከመጡ ሴትዮ ጋር የነበሩት ልጆች ናቸው?
እህት የምትባለው ያየኋት መሰለኝ because እየተደበቀች አንዳንዴ ትመጣና ታየኝ ነበር። በፊት even ትምህርት ቤት ትመጣ ነበር። ቀበና ስማር ብስኩት ትገዛልኛለች። አስፋወሰንም ስማር እንደዛ የ2 ብር በወለድ ምናምን ትገዛ ነበር። እህት ነኝ ትላለች።
አሁን እህት ነኝ ብላ የመጣችው ታላቅሽ ነች ታናሽሽ ነች?
ታላቅ።
አዎ አየሽ፣ አሁን ምንድን ነው የፈጠረብኝ ጥያቄ እንግዲህ ከአንቺ በፊት ልጆች ከነበራቸው እናትሽ አንቺ ላይ ምን የተለየ ነገር ተፈጥሮ ነው የተሰጠሽው? ምክንያቱም እነዛን ማሳደግ ከቻሉ አላቅም እንግዲህ ምናልባት ሌላ ችግር ሊኖር ይችል ይሆናል። ግን የአንቺ ታላላቆች ከነበሩ ከነሱም አፍ ላይ የተወሰነች ነገር ቆርሶ እያሉ ማሳደግ ይቻል ነበረ።
እኔም እሱ ነው ጥያቄ ገብቷል። እኔም የምጠይቀው ሁሌ እነሱ ካሉ እንግዲህ ስምንት ነን ጠቅላላ የማውቀው የተባልኩት ስምንት ናቸው።
ከወላጆችሽ ቤተሰብ ያሉ ሌሎች?
ታናሽ ወንድም አለኝ የተባለው እሱም እዛ ነው ያደገው። እኔ ግን ተለይቼ ነው የተሰጠሁት። አልገባኝም።
ምናልባት ሌላ ታሪክ ይኖረው ይሆናል። ምንድነው አሁን አይደሉም ናቸውም ለማለት ቸግረው ግን በእርግጠኝነት ናቸው ብሎ ለማለት ያው ከአሳዳጊዎችሽ ጋር ቁጭ ብሎ ለመደራደር የሚችሉበት መንገድ ከነበረ በእርግጠኝነት ወላጅ እናትሽ ናቸው ማለት ነው። ምክንያቱም አሳዳጊሽ አይ እሷ አይደለችም የሰጠችኝ፣ አንቺ አይደለሽም የሰጠችኝ፣ አላቅሽም ማነሽ አንቺ ብለው ሙሉ ለሙሉ የማይንጠቅሰው ሊያሰናብቱ ይችሉ ነበረ። ከዛስ በኋላ አንቺን ለብቻ አግኝተው ሊያናግሩሽ አልሞከሩም?
ያቺ እህት ነች የተባለችው ብቻ ነች። ከዛ ራሴ ሄጄ ስፈልግ አገኘው። በጣም ትልቅ እህት ነኝ የምትል ትልቅ ስሟ ሙሪዳ ይባላል። እዛ አቃቂ አካባቢ እንትን ነው የምትሰራው። ይሄ ሳይክል፣ ብረት ድስት የተቀደደ የሚሰሩ ታውቃለህ አይደል? እሱን ነው የምትሰራው እና አገኘኋት። እኔም እንደውም ስሜ በእነሱ የሚጠራው ምራዬ ነው የሚባለው። የጉራጌ ቤተሰብ ናቸው። እሷ ሙሪዳ የምትባለው እህት ሙስሊም አይደሉም፣ ግን ሙሪዳ ነው የምትባለው። እሷ ነች እንደ ታላቅ ሆና ያው አግብታለች። እሷ አቃቂ አካባቢ ነው የምትኖረው እና እሷ እንግዲህ እህት ነኝ አለች። ግን ባለፈው የሄድኩ ጊዜ ስፈልጋቸው ቤቷን አገኘሁት የምትኖርበትን። ግን ስጠብቃት ስጠብቃት አልመጣችም። ስልክ ቁጥሯን አግኝቼ ስደውልላት ጥሩ አይደለም የመለሰችልኝ፣ አነጋገሯ ጥሩ አይደለም። እንደውም ምን አለች፣ ወንድምሽ ሞቶ አንቺ ትዝናኛለሽ አለች። አብዮት የሚባል ወንድም አለ፣ ትንሽ ስለሚያመው ጭንቅላቱን መኪና ገጭቶት ሞተ አለች። እኔ እኮ ሙሪዳ መጥቼ ነው፣ እኔ እኮ የማውቀው ነገር የለም፣ እናንተ ለምን ሰጣችሁኝ አልኳት። እንደዚህ ከዛ እንደዚህ ብቻ ብላለች። እስካሁን ጭንቅላቴ ውስጥ ያለው አንቺ የማታውቂው ነገር አለ አለች። ምንድን ነው የማላውቀው ነገር ንገሪኝ አልኳት። አይ ይቅርብሽ፣ ምንም የማታውቂው ነገር የለም፣ እማዬ እኮ ባይቸግራት ኖሮ ምናምን አለች። እና እስካሁን ጥያቄ ይፈጥርብሃል ታውቃለህ አይደል እንደዚህ አይነት ነገር።
አየሽ፣ ልክ ነው። ቅድም አሁን እንግዲህ ታላላቆችሽን የማሳደግ አቅም ከነበራቸው እና አንቺን አሳልፈው ከሰጡ አንድ ያልተነገረ ታሪክ አለ ማለት ነው። ምንም
ካሳደጉኝ ቤተሰቦች ጋር ጥሩ ነው። Even እንደ እናት ታቅፌ even ታላላቅ ወንድሞቼ በደንብ Take care አድርገውኝ ኢትዮጵያ እያሉ በቃ አለ ወንድሜ፣ እሱ በቃ እንደ እንቁላል ይዞ ነው የሚያሳድገኝ፣ እሽኮክ ያደርገኛል ምናምን። በቃ ልክ ሴት ልጅ ስለሆነ ከሚባለው በላይ ተመስገን ጥሩ ነው የኖርኩት። ግን አሁን ይሄንን ለምን ጠየቅሽ ስትለኝ ያ የደወለችለት የነገረችኝ ነገር እስካሁን ጭንቅላቴን ይረብሸኛል። አንቺ የማታውቂው ነገር አለ። ምንድን ነው የማላውቀው ነገር? እንግዲህ ከሰማች ከዚህም የትም ሆና ድንገት ከሰማች maybe ትመልስ ይሆናል።
ታሪኩን ብትሰሚው ደስ ይልሻል። ታሪኩን ብትሰሚው ደስ ይልሻል። ከዛ በኋላ እንደው ጨቅጭቆም ለመስማት አልሞከርሽም ከሙሪዳ?
ሞከርኩኝ፣ ግን ከዛ አነጋገሯ ልክ እንደ respectful አይደለም። የሆነ መቆጣት መጮህ ጀመረች። ከዛ አይ በቃ ይቅርብኝ፣ እኔ ምንም እናንተ ዝምድናውንም አልፈልግም ብዬ ስልኩን ዘጋው። Because እኔ በባህሬ አንድ ሰው የሚጮህ ከሆነ፣ የሆነ respect አድርጎ የሚያወራኝ ከሆነ እናትም ብትሆን ይቅርብኝ ነው የምለው። ገብቶሃል አይደል? የሆነ ምንድነው የሚባለው ስርዓት የሚባል ነገር አለ አይደል?
ግብረገብ የሚባል ነገር አለ፣ ስርዓት።
Yeah፣ መጮህ፣ እኔ የሚጮህ ሰው አልወድም። ማለት ማስረዳት እየቻለኝ ለምን ትጮኻለች? እኔ ፈለግኳት፣ እኔ ነኝ እንደውም ሄጄ የፈለግኳት። Even 3 ቀን ነው የፈጀብኝ ቦታውን ለማግኘት። በእግሬ ስዞር እዛው አቃቂ አካባቢ ነው ተብዬ ስሟን ስለማውቅ ብቻ በስሟ እና በምትሰራው ነገር ፈልጌ ገበያ ሄጄ ገበያ ሳጣት ወደዛ ወደዚህ ሲሉኝ በቃ ብዙ ኳትኜ ከ3 ቀን በኋላ ነው ያገኘኋት። Even ገላን ነሽ ተብሎ ገላን ድረስ ሄድኩኝ። ከአቃቂ የሚሄድ መኪና አለ። ገላን፣ ደብረ ገላን ሲዳማዎች ምናምን የሚባል፣ I don't know፣ እዛ አካባቢ ሄድኩኝ። እዛም ትሰራለች ብለው እዛም ገበያ አለ፣ እዛ ትሄዳለች ሲሉ እዛም ፈለግኳት።
አሁን ነፍስ ካወቅሽ በኋላ ያው ትክክለኛ የማንነት ጥያቄ ነው አይደለም ይፈጠራል። ምንም እንኳን ቆንጆ አድርገው ቢያሳድጉሽ፣ ምንም ነገር ሳትበደይ እንደ ልጅ ተንከባክበው ቢያሳድጉሽም ያንን ከሰማሽ በኋላ ግን የሚነሳ የማንነት ጥያቄ አለ አይደለም? እሱ እረፍት ይነሳል።
ግድ ነው። Because እኔ ወንድምም እህትም ካለኝ ገብቶሃል፣ ማወቅ ትፈልጋለህ። ማን ናቸው? ምንድን ናቸው? አሁን እኮ life ም ለመመስረት እኮ አይታወቅም። ምን ይሉሃል መሰለህ፣ እናትና አባት አለሽ ወይ? Even relationship ውስጥ ስትገባ እናትሽ አለሽ ወይ? አባትሽ አለሽ ወይ? አንዳንዴ ግራ ይገባኛል። የሚያገቡት እኔን ነው ወይስ እናትና አባት? እኔ እንግዲህ ሳገባ የማገባውን ሰው እናት ማነች አባት ማን ነው አልለውም። ብር አለ ወይ አልለውም። Because ሰርቶ መለወጥ ስላለ ሁሉም ከዜሮ ነው የሚነሳው። እንደውም በዚህ አጋጣሚ ማስተላለፍ የምፈልገው ሴት ልጅ ከበረታች፣ ራሷን ከቻለች የወንድን እንትን አትፈልግም። ወንድም እንደዛው የሆነ ማሰብ ያለባቸው ሰርተን እናድጋለን እንጂ እሱ ስላገባሁት እሱ ይገዛልኛል እንደሱ የምትሉ ሴቶች ራሱ ካላችሁ ትክክል አይደለም። እኔ ሰርቼ ራሴን ማሻሻል እችላለሁ። እኔ የራሴን አንዳንድ ሰዎች ምን ይላሉ? Okay በቃ እኔ ሳገባ እኔ ይገዛልኛል፣ why እኔ ሰርቼ እኔ እገዛለሁ ማለት ነው። መኪና መግዛት ፈልጋለሁ።
እኔ ሰርቼ እገዛለታለሁ።
Yeah፣ እኔ አሁን ለራሴ ብር ኖሮ አልኖሮ ምንም አይመስለኝም። እግዚአብሔርን የሚፈራ ከሆነ፣ ንጹህ ልብ ካለው ሁለታችን ሰርተን ማደግ እንችላለን። 1,000 ብር እኔ ካለኝ እሱ 1,000 ብር ካለን አጋጭተን መኖር እንችላለን። ገብቶሃል አይደል? እዚህ ጋር እንጂ ሀብታም ስለሆነ መኪና ስላለው ለምን ነካሁት መሰለ? ስለደረሰብኝ ነው። ሁሉም ሴት አንድ አይደለም። ሁሉም ሰው ወንድ አንድ አይደለም።
ካነሳሽው አይቀር እንግዲህ ወይ ትዳርና መሰል ነገሮችን መለስ ብዬ ጠይቅሻለሁ፣ በምን አይነት ሁኔታ ውስጥ እንዳለሽ ፈቃድሽ ከሆነ። እንግዲህ ትልቁ ጥያቄ በአንቺ ህይወት ውስጥ ትልቁ turning point ማለት የምንችለው ማነው አሳዳጊሽ ወላጅሽ አይደለሁም ያሉሽ ጊዜ ነው። ከዛ በኋላ ምን አለ ባልሰማው ቢቀርና ዝም ብዬ ብቀጥል ይሻለኛል ብለሽ ታውቂያለሽ? ወይንስ እንኳን ሰማሁት? የትኛው ነው ሚዛን ላይ የሚቀመጠው?
የሆነ የተደበላለቀ ስሜት ነው። ትዝ ይለኛል እዛ አስፋውሰን ስንማር በዛን ሰዓት ግማሽ ቀን ነው ትምህርት። 6:30 ነው የተመለስኩት። 7 ሰዓት ላይ ምናምን I don't know ተናዳለች መሰለኝ። እንደዛ ብላ ስትነግረኝ አታምነኝም። በቃ ከጭንቅላቴ ሙቀት ሲሰማኝ ይሰማኛል፣ like እንደ ጭስ፣ because mommy mommy እንደ እናት በቃ ተወሽቄ ማይ በቃ ከሷ ጋር ነው ሁሌ ምን ምለው። እና ያን ሲነገረኝ ግን በቃ እንደውም አላመንኩም ነበር። ከዛ የሆነ document አውጥታ አሳየችኝ፣ የተፈራረሙበት ሲሰጥ ብለው የሆነ እንደዚህ ነው የፈረመችው እናት የምትባለው፣ ስሙን ብቻ አይቼዋለሁ። ጨርፌ አስናቀች የሚባል ነው።
አስናቀች የአሳዳጊሽ ነው የወላጅሽ?
የወለደች።
አስናቀች ነው የሚባሉት።
አስናቀች ነው፣ የአባት ስም አላውቅም። እና እሱን ነው ያየሁት። ከዛ የራሴን ፎቶ የትንሽነት የሆነ እንደ ስትወሰድ ምን የምትነሰው አለ አይደል? እንደውም birth certificate ኡ አለ፣ እልክልሃለሁ፣ ታየዋለህ። Birth certificate ኡ ላይ ያለ ፎቶ ነው እና birth certificate ኡ ግን real አይደለም። በአሳዳጊዎቼ ስም ነው የተጻፈው። አሁን የ birth certificate not በ real mom። በቃ የዛን ቀን like crazy። የሚቀጥለው ቀን መማር አልቻልኩም። በቃ ተጨነቅኩኝ። Even የማየውን ነገር ውስጥ በቃ መንፈሴ ተረበሸ። ስድስተኛ ክፍል ነው፣ ሁለት ጊዜ ወደቅኩ በቃ እና ተስፋ ቆረጥኩኝ። ከዛ ደግሞ abusement መጣ። የሆነ ራስን ስትጥል ምን ስትል ስለ ራስህ ስትናገር ስለ ሰው በቃ እንትን ትመስላችኋለህ፣ የሆነ በቃ useless ማትረባ ምናምን ነው የምትመስላቸው። እና የሆነ ጥያቄ መጣብኝ በሳይንስ አስተማሪ።
በታሪክ አስተማሪ፣ በመምህርሽ?
Yeah፣ ሳይንስ አስተማሪ ነው።
ስድስተኛ ክፍል እያለሽ?
Yeah፣ ስድስተኛ ክፍል እና ሁለተኛ የወደቅኩ ጊዜ ማለት ነው። ከዛ አንቺ እኮ 12 አመት ሆኖሻል፣ በቃ እኮ አሁን አድገሻል፣ ለምን አታገቢም እናት ከሌለሽ ምናምን አለ። ከዛ እንዴ ምንድን ነው ምናምን ስል ከዛ መግለጽ አልፈልግም የሆነ መጎንተል ጀመረ። መጎንተል መረበሽ ማለት ነው።
መጎንተል ላይ ነው።
Yeah፣ ከዛ ዝም ብሎ ወላጅ አምጪ ይላል። እኔ እኮ ወላጅ የለኝም አልኩት። Because እሷ ከሰማች ትቆጣኛለች፣ ትገርፈኛለች፣ ረብሸሽ ነው ነው የሚባለው። ዝም ብሎ ወላጅ አምጪ ይለኛል። ከዛ አይ በቃ ብዬ እዛ አስፋወሰን ትምህርት ቤት እንጨት ክፍል አለ። እሱ ከላይ ሲያስተምር ከስር እንትን አለ፣ የሆነ እስክርቢቶ ሲወድቅ የሆነ ቀዳዳ አለ አይደል? እንደ የኮምቦስታቶ ከስር በቃ እዛ ውስጥ ተኝተን በትንሽ በቀዳዳ እሱ የእሱን ትምህርት መማር ጀመርኩ እላለሁ አንድ ሳምንት። ከዛ ክፍል ውስጥ ምን አለ፣ ናኦሚ የት አለሽ? ናኦሚ ለምን አልመጣችም? Teacher አንተ እኮ አባራት አትመጣም። ከዛ አፈር ብላ ውጣ ብሎ እሱንም አስወጣው። ከዛ ተመልሶ ተቀላቅሎ ውስጥ ገባ ማለት ነው። እዛ እንትኑ ስር ክፍሉ ከኛ ጋር።
እናንተ ጋር
ከዛ ስንት ነው? ከዛ ስንት ተማሪ መሰለ እዛ ውስጥ ተደብቆ የሚማረው? በቃ ስድስት ሰባት ሞላ። Because ወላጅ ማምጣት ከባድ ነው፣
እውነት ነው። ወላጅ ማምጣት ያኔ ቤትም ለምን እንደሆነ ጉዳዩ ሳይታወቅ አጥፍተሽ ነው ተብሎ
አዎ፣ እንዲህ ዝም ብሎ ነው የምትደረገው። ዝም ብሎ ጆሮ ይቆነጥጣል። ዝም ብሎ ኩርኩም ነው፣ እንዳሁን አይደለም። ትኮረኮማለህ። የዛኔ ያቺን ቀን አስታውሳለሁ። ከዛ እንዴት ነው እንደዚህ የሆነ የምንማረው ምናምን በቃ እንትን ሆነ። ይሸታል ደግሞ ከስር የሆነ I don't know የሞተ ነገር ይኖርበት ይኖር ከስር በቃ እባብም ሊኖር ይችላል አናውቅም። እዛ ስር ነው የምንማረው። ኮምፖስት አስተማሪው እዛ walk ያደርጋል ከላይ ትንሽ ትንሽ ቀዳዳ አለ። እንደዚህ እያየን የሚጠፋውን እንጽፋለን ከስር። ሳምንት 2 ሳምንት እንደዛ ሆነ። ከዛ ሲያየኝ ያው በሰውነትም ገፋ ወፈር ስላለን ምን ስል ትልቅ ሰው መስለዋለሁ መሰለኝ። ከዛ በቃ መረበሽ ጀመረ። ከዛ እኔ በቃ መናገር ፈራውኝና ላጎቴ ነው የነገርኩት። አንድ አጎት አለኝ እዛ የሚያሳድገን፣ እንዲህ ያለ ምናምን ስለው አይ ረብሸሽ ነው፣ ዝም በይ ዞር በይ ነው፣ ዝም በይ ዞር በይ ነው፣ ማንም የሚያዳምጥ የለም። ከዛ በቃ ዝም በይ ዞር በይ፣ ዝም በይ ዞር በይ። መጨረሻ ላይ ስድስተኛ ክፍል ከ48 ተማሪ 45ኛ ወጣ። ግን ታልፋለህ በዛን ሰዓት ሶስት ተማሪ ብቻ ጥዬ።
ከዛ በፊት ጎበዝ ተማሪ ነበርሽ?
Yeah, because ተስፋ ትቆርጣለህ። የሆነ በቃ ስትሰማ የሆነ በቃ አረባም ትላለህ። በቃ እናቴ እኮ አይደለችም፣ እናቴ የሆነ ከዛ ወዲያ ካልሰማ በኋላ የሆነ ነገር ሲያሳዝን እናቴ እኮ ስላልሆነች ነው፣ ስለማትወደኝ ነው፣ እናቴ እንደዚህ ብትሆን ኖሮ እናቴ ትላለህ። እና ዝም ብሎ ማልቀስ ነው፣ መጨነቅ ነው፣ ምግብ አላግባብ መብላት ነው። እና ሰውነት በ stress ምክንያት እየጨመረ መጣ። ከዛ ደግሞ ቤተክርስቲያን ሲሄድ አብረን ያደግነው ተቀያየሩ መስለኝ፣ maybe እነሱ አልተቀየሩም፣ maybe ግን እኔ
ጭንቅላትሽ ውስጥ ነው።
ጭንቅላቴ ስለሆነ እስካሁን ድረስ የሚበጠብጠኝ እሱ ነው። አሁን በቃ ስለማይወደኝ ነው፣ በቃ ስለማይፈልገኝ ነው። እና attention ለማግኘት ነው እስካሁኗ ድረስ ዝም ብዬ ፌስቡክ ላይ ፎቶ ለጥፋለሁ። አሁንም ድረስ።
ይሄ የሰው ሀሳብ፣ የሰው attention ለማግኘት ማለት ነው።
የሆነ የሰው attention ለማግኘት።
የስነ ልቦና ጫና ፈጥሮብሻል ከዛ በኋላ ማለት ነው።
በጣም እስካሁኗ ድረስ እጅ እስከ መቁረጥ ድረስ።
ማለት እጅ መቁረጥ ማለት?
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።